ተንሥኡ ለጸሎት። እግዚኦ
እኛም risk ወስደን ነው። ምክንያቱም ጥሩ ነገር የማይመቻቸው፣ ጥሩ ነገር የማይወዱ፣ ሐሜተኞች፣ በጥላቻ የሰከሩ፣ ግን ሳይዋቸው ነጠላ የሚለብሱ፣ በክርስትና ስም የሚመላለሱ፣ ከአንገታቸው ማተብ ያረጉ፣ አቦ ገብርኤልን ማርያምን የሚዘክሩ፣ ጧት ማታ ቤተክርስቲያን ሄደው የሚያስቀድሱ፣ ላያቸው ክርስትና የሆነ ውስጣቸው ግን የክርስትና ስም የሌላቸው አህዛቦች አሉ። እነዚህ አህዛቦች አሁን እኛን ይተቻሉ። አንተም በማቅረባችን ሊነቅፉን ሊያንቋሽሹንም ይችላሉ። ግን ያንን ሁሉ ኃላፊነት ወስደን ነው። ስለዚህ አንተ ግን እንዳታሳፍረን። የማታሳፍረን ምንድን ነው? አሁን ካልን ነገር ውስጥ ሁሉ ራስህን ጠብቀህ ጥሩ ይህን የመሰለ ሙያ ይዘህ ክበርበት፣ ንገስበት፣ በመንግስተ ሰማያት ጥሩ ስራ ተመላለስበት። ስለዚህ መንግስተ ሰማያት ተመላለስበት። ሰካራም አንዱ ትልቁ የውርደቱ ጥግ ሰካራም ሰው መስከር የለበትም። ጥንቃቄ የምመክርህ ነው። ምንም አይነት ከማይሆን ግን ብዙዎቹ ግን ከስካር በላይ ግን እየዘሞቱ፣ ከስካር በላይ ግን ሌላ ሌላ ነገር ድርጊት የቤተክርስቲያን ገንዘብ እየዘረፉ፣ እነሱ በቤተክርስቲያን ላይ ማን አባረራቸው? ማን አስወገዳቸው? ማንስ ማገጃ ጻፈላቸው? የጻፈላቸው አንዳችም ሰው የለም። አንተ ምስኪን ድሃ ስለሆንክ፣ አቅም ስለሌለህ፣ ከጀርባህም ከኋላህም ከፊትህም ሰው ስለሌለህ ብቻ ነው። ስለዚህ እናውቃለን። አሁንም እንዳትፈራ፣ ማን ሊያስፈራራ ቢችል ድምፅህን እንዳትቀይር፣ ሀሳብህን እንዳትቀይር፣ እስካልተቀጠርክ ድረስ መጮህን እንዳታቆም፣ እኛም ከጎንህ ነን እና
ሰበብ ነው ይሄ ሁሉ ተራራ የሚያክል ደብዳቤ የተጻፈው ማለት ነው። ደግሞ አንተ ብዛቱ እኮ ነው። በእውነት እናውራ ከተባለ አንተ ከጸሐፊው ጀምረህ ማለት ነው፣ ይሄን ደብዳቤ የጻፍከው ሰውዬ ጀምረህ አትገለብጥም፣ አትጠጣም። በእውነት እንናገር ከተባለ ቤተ ክርስቲያን ያልሸፈነችው ጉድ አለ እንዴ? ደግሞ ግን እንደው ቁርጥ አድርጋችሁ ከዚህ ቀን ጀምሮ ከስራና ከደሞዝ ታግደሃል። ምን ይሄ ብቻ ደግሞ ግቢ ውስጥም እንዳትታይ የሚል መንፈስ አለው። አንብበዋል። ለመሆኑ ቤተ ክርስቲያን መሳለም አይቻልም በእናንተ እይታ? ይሄ ማለት እኮ ይሄ ሰውዬ እዛ ግቢ ቢገኝ ይታሰራል ማለት እኮ በእነሱ እይታ። ግን እኮ የሃይማኖት ተቋም ነው። ይሄ ሰውዬ እዛ ግቢ ሄዶ መጸለይ ይችላል፣ መጠየቅ ይችላል፣ የተለያዩ ነገሮችን። በቃ እነሱ ግን በቃ ዘጉ። ከዚህ ቀን ጀምሮ እንዳናይ፣ ግቢ ውስጥ እንዳታይ፣ ይህን ደግሞ ጥበቃዎች ተግባራዊ ያድርጉ ብለው ነው።
ግልባጭ ለአዲስ አበባ ሀገረ ስብከት ጽሕፈት ቤት፣ እንግዲህ በዚህ ላይ የአዲስ አበባ ሀገረ ስብከት ጉዳዩን የሚያውቀው ከሆነ በዛው ሪፖርት እናደርጋለን ማለት ነው። በመቀጠል ለአቃቂ ቃሊቲ ክፍለ ከተማ ወረዳ ቤተ ክህነት ጽሕፈት ቤት፣ የአቃቂ ቃሊቲ ወረዳ ቤተ ክህነት የሚያውቀው ከሆነ እንዲያውቅ በዛው እንገልጻለን ማለት ነው። ለደብሩ ሂሳብ ሹም ክፍል እሳቸው ሊያውቁ ይችላል። የደብሩ ቁጥጥር ሊያውቁ ይችላል። የደብሩ ጥበቃ ሊያውቁ ይችላል። የደብሩ ጠቅላላ አገልግሎት ሊያውቁ ይችላል። የደብሩ ሊቀ ዲያቆን ሊያውቁ ይችላል። ይህን ይመስላል።
ጽሁፍ ከዛ የቃል ከዛ የደሞዝ እንዲህ እንዲህ እየተባለ የሚሄድበት ነገር አለ። ምክንያቱም ቤተ ክርስቲያን የምህረት እናት ናት፣ የምህረት ቤት ናት። አይደለም ይሄን ቀላል ነገር ቀርቶ ብዙ ጉዳዮችን መሸፈን የምትችል እናት ቤተ ክርስቲያን ናት። ግን እዛ ውስጥ የተመደቡ ሰዎች አንዳንዶቹ ግንዛቤያቸው በጣም ጠበብ ያለ ነው። ርህራሄ የላቸው፣ ይሉንታ የላቸው፣ እፍረት የላቸው። ክርስትናም ቢሆን ያው በመጠኑ ነው እንደምታየው ነው። ክርስትናው ቢገባቸው ኖሮ በዚህ ደረጃ ባልጨከኑ ነበር። ለማንኛውም 2015 ማለት ዛሬ ስንት ላይ ያለ ነው? 2017፣ 16፣ 17፣ 3 ዓመት አካባቢ።
ሶስተኛ ዓመት ሊገባ ነው። ገና 2 ዓመት።
አዎ፣ እንግዲህ ይሄ ሰው በረሃብ በእንግልት ወድቆ ነው ያለው ማለት ነው። እንደውም ካስታወስክ መምህር፣ የዚህን ሰውዬ አድራሻ የሰጠን ማን ነው? ራሱ አይደለም እኮ ያገኘን።
ሰዎች ናቸው የሰጡን። የእኛን ጉዳይ ሚዲያችን ያየ ሰው ነው የምታስተዋውቀን።
ሚዲያችንን ያየ ሰው
አናውቀውም፣ አንተዋወቅም። እነዚህ ላይ ልጠይቅ የምፈልግ ደግሞ ሁለተኛ እኔ ከታገድክ በኋላ ቤተክርስቲያን ሄደህ አስቀድሰህ ገብተህ ታውቃለህ አታውቅም?
ያው ይሄ ነገር ስላለ፣ ፍራቻም ስላለ፣ ሰውም ስለሌለ እኔ አሁን አንዳንድ ጊዜ አልፎ አልፎም ለክብረ በዓል ብሄድም ኖሮ እንጂ አሁን ዘውትር አልሄድም።
ብትሄድ ግን እንዳትገባ
ጥበቃ ስላለ እዛ እንዳገባ ተብያለሁ። ተጽፏል አዝላ።
እንዴ አንተ አገልግሎት ታገድክ እንጂ ቤተክርስቲያን ላይ የማገድ መብት አላቸው?
አቅርቤ ነበረ። ክርስቲያን አይደለሁም ወይ? እንደ ደብሩ ላይም ቀዳሽ ነበርኩ እኮ። ለምንድን ነው እኔ እኮ እንደናንተ እኮ አሁን ሰውየውን እኮ ራሱ እንዲያጠፋ ነው የምታረጉት እንጂ የምታረጉት እኮ ስራ እኮ ትክክል አይደለም። እንደ እኔ እኮ አገልጋይ ነኝ። እንኳን ቄስ ቀርቶ እንኳን እኔ እንዳቆኑ ስንት ዓመት ብሎ የለፋሁትን ቀርቶ ሌላ ሰው ስቦ መምጣት ይቻላል። ለምንድን ነው የማልገባበት ጉዳዩ? የተጠየቃቸው ማንም ሰው ሊፈታው አልቻለም።
በጣም ጥሩ። እንግዲህ ዝሮ ዝሮ ዋናው ጉዳያችን ምንድን ነው? ይሄን ምስኪን ልጅ ይሄን ድምፃዊ ዲያቆን የአዲስ አበባ ሀገረ ስብከት አሁንም ጉዳዩን አይቶ ወደ ቦታው ሊመልሰው ይገባል። በእርግጥ ቦታው ተይዟል። ለምን ከተባለ የሚገርማችሁ ነገር አዲስ አበባ ላይ አንድ አገልጋይ ሲታገድ በሩጫ ማራቶን በሉት በሩጫ ወዲያውኑ ነው ባናቱ ላይ የሚቀጠረውና ያሳዝናል። ቦታው ተይዟል። ግን አሁንም የአዲስ አበባ ሀገረ ስብከት የመቅጠር መልሶ ወደ ቦታው የመመለስ መብት አለውና ቢመልሰው፣ ምክንያቱም ህጋዊ ደብዳቤ አለው። የማን የእናንተ የአዲስ አበባ ደብዳቤ የያዘ ሰው ህጋዊ አገልጋይ ነው። ግን ሰዎች በሆያ ሆዬ በግል ጥላቻ አግደውት ይኸው በረሃብ ላይ ይገኛል። እንዳውም እሱ በደንብ አልገለጸውም እንጂ
ሰዎች ነግረውናል። እንዴት ያለ ድምፃዊ ዲያቆን ወርቆ ነው ያለ። አሁን በቀደም ሲመጣ የለበሰውን ልብስ አይተናል። በሁለተኛ ደረጃ ደግሞ ስልክ ራሱ የለውም። ሰው በሰው ነው በስልክ ደውሎ የመጣ። እንግዲህ በዚህ ዘመን በዚህ ዘመኑ በሰለጠነበት ዘመን አንድ ቆራሌው ስልክ የለውም። በሌላ ሰዎች ስልክ ደውሎ ነው ያገኘን። መጣ። በእውነት ያሳዝናል። እኛ አሁን ቅድስት ቤተክርስቲያን እንደው እዚህ መድረክ ላይ ቁመ የምትሰብከው አለቃ፣ እዚህ ቤተክርስቲያን ቁመ የምትሰብከው ስብከተ ወንጌል የቤተክርስቲያን አገልጋዮች ይህን ሁሉ ይመለከታቸዋል። አንድ ምስኪን በቤተክርስቲያን ሌላ ቀርቶ ተውት፣ ከደሞዙ ይታገድ፣ ተውት፣ ከቅጥርም ከቅዳሴው ከቤተ መቅደሱም ይታገድ፣ ቅጥረ ቤተክርስቲያን እንዳትገባ ብሎ ማገድ እኮ አሁን ቅድም ደግሞ ወንድማችን ዜማ የተናገርከው አንድ ነገር አለ። አንድ ቤተክርስቲያን አንድ አገልጋይ ሲታገድ በማራቶን ነው የሚላክበት ላልከው ማለት ነው። እኔ ያልሞተ ሰው ሞተ ተብሎ የተላከበት ሰምተናል።
እሱንም ትክክል
በህይወት እያለ በህይወት እያለ ሙቷል ተብሎ ደብዳቤ የተጻፈበት። በመቀጠል ደግሞ እኔ አንድ የቅኔ መምህር ልደታ ዝች ልደታ ታውቃት ያለ 09 ልደታ የቅኔ መምህር ነው እያስተማረ ሰንበት ተማሪዎችን በደንብ እያስተማረ ቅኔ እየዘረፈ ሳያውቅ ምንም ማንም ሳይረገው ሳይረዳ ተቀይረሃል ብለው የትም ቦታ ወስዶ ሲወረውሩ ታውቃለህ። ምንም በቃ ምንም በለለም እና ሰው የደብር ያሉት እንትን እከሌን አንፈልግም ካሉ እሱ ሳይሰማ እሱ ሳይጠየቅ መብቱ ሳይጠየቅ ቀይረው ብለው የሚቀየርበት በላይ ላይ ቅጥር የሚፈጸምበት ብዙ በላያቸው ላይ ቅጥር የተፈጸመባቸው እንግዲህ የኛ ቤተክርስቲያን ሃይማኖታዊ ስራ ከሆነ በሃይማኖታዊ ስራ ውስጥ ሰዎችን የሚጎዳ ነገር መደረግ የለበት ማለት ነው። ወንጌሉ የሚለው እንደዛ ነው እንዴ? የተማርነው የማቴዎስ ወንጌል የሉቃስ ወንጌል እያልን የምንሰብከው እኮ በተግባር ለምንድን ነው የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምረ ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት የሞተች ናት። ስለዚህ ምግባር የሌለው ሃይማኖት የለውም፣ ሃይማኖት የሌለው ምግባር የሌለውም። ስለዚህ ሃይማኖትን ከምግባር ጋር ምግባርን ከሃይማኖት ጋር አዋህዶ የያዘ ነው መንግስተ ሰማያት ይገባል ብለን እኛ ኦርቶዶክስ የምናምን። ስለዚህ ምግባር ከሌለን ጥሩ ስነ ምግባር ከሌለን ጽድቅን በምግባር ካልገለጽ ነው በጥላቻና ሰዎችን በመግፋት አውጥቶ በመጣል አንተ ወደክ አሁን ትዳር አለ የለህም? በዚህ ላይ እንግዲህ ትዳር ይኖረው ተጎድቷል። እንግዲህ ትዳር የለህም አልያዝክም አይደል?
ትዳር አስቤ ነበረ። ይሄ ነገር ሲመጣ ያው ተጨናገፈ። ምን አበላታለሁ የሚባል ነገር ስላለ አጨናገፈኝ።
እንግዲህ ተመልከት፣
በቃ ተውኩኝ።
ያጨናገፉት ማለት
ጨርሼ ሽማግሌ ሁላ ልኬ ነገር ላይ በቃ ነገሮች ሁላ ተሳክተው በቃ ልጅቱን ፈቅዳ ሰንበት ተማሪ ነበረች። በቃ ነገሮች ይሆናሉ ብዬ ነበር። ይሄ ነገር ሲመጣ ምን ሰርቼ አበላታለሁ ተውኩ።
ሰንበት ተማሪ አጭተህ ነበር?
አዎ አነጋግሬ ጨርሼ ነበር።
ግን አሁን ምንድነው ወንድማችን እያለ ያለው አስቢያት ነበረ፣ ግን ከስራ ስታገድ እንዲሁ አቁመናል ነው እያለ ያለው። ተመልከቱት፣ እንደዚህ ያለ ግፍ ይሰራል። አያችሁ አይደለ? አሁን ይሄ ሰውዬ በመታገዱ ምክንያት በመሃል ምን ያክል ጉዳት እንደመጣ ትዳርም ላለመያዝ ወሰነ ማለት ነው። ዝሮ ዝሮ ምን መሰላችሁ፣ በአጭር ቋንቋ እግዚአብሔር በሚያውቀው ማለት ነው። ይሄ ዲያቆን እያደረ እየዋለ ያለው በረንዳ ላይ ነው። ለዚህ እኛ ምስክር ነን። አሁን በነጠላ ተሸፍኖ ነው። ትናንትና ሲመጣ በጣም ነበር ያዘን ነው ስናየው ማለት ነው።
በጣም ነበር።
እሺ እናንተ ያገዳችሁት ሰዎች ተመቻችሁ፣ ደስ አላችሁ? ያገዳችሁ ሰውዬ ያው ተንገላታላችሁ፣ በረንዳ ላይ ወደቀ፣ እየተራበ ነው። እናንተ ደስ ብሏችኋል? ተመችቷችኋል? እንዴት ነው አሁን የምታድረው? ምን ላይ ነው?
በቃ አንዳንድ ጊዜ አልጋ ነው፣ አንዳንድ ጊዜ ሜዳ ላይ ነው የማድረው።
ይሄ በረንዳ ላይ ምናምን።
አዎ፣ ታገኘ ገንዘብ ታገኘ አልጋ ከፍሌ ነው ማለት የቤት ኪራይ የምከፍለው የለኝም።
አልጋ ከፍለህ ታድራለህ?
አዎ።
ተመልከቱ ታዲያ አሁን ይሄ አያሳዝንም? ይሄ የሆነው በየት ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋዮች በሚሰሩት ግፍ ነው እንዲህ እየተሆነ ያለውና ለማንኛውም ይሄን ወንድማችንን እናግዘው።
በዛ አጋጣሚ በአዲስ አበባ አድባራትና ገዳማት ያላችሁ ቅን የደብር አለቃ ካላችሁ፣ ቅን የቤተክርስቲያን ጸሐፊዎች ካላችሁ፣ ቅን የቤተክርስቲያን ሰዎች ካላችሁ ይህን ሰው እንኳን ለጊዜው በምድራዊ ምጽዋት፣ መቼም ምድራዊ ምጽዋት ማለት ተቀምጦ ቁጭ ብሎ ለዕለቱ እንጀራ እንዲበላ ምድራዊ ምጽዋት ብትሰጡት በእግዚአብሔር ስም እንጠይቃችሁ። ምድራዊ ምጽዋት ስጡት። ያችን ምድራዊ ምጽዋት ተሸክሞ ደግሞ ሀገረ ስብከት ትራንስፖርት አግኝቶ እየተመላለሰ ጉዳዩን ያስፈጽም። በተለይ ደግሞ የአዲስ አበባ ሀገረ ስብከት ይህን ጉዳይ ከተመለከትክ በአስቸኳይ ለዚህ ምስኪን ሰው ውሳኔ ሰጥተህ የሚያስደስት ፍሬማ የሆነ ነገር ከተከሰተ እኛም መልሰን የምስጋናውን ውጤት ይዘን መተን ለአድማጮቻችን እናበስራለን።
ምንም ጥርጥር የለውም እሺ፣